ሰላም ጤና ይስጥልኝ የሀገሬ ሚዲያ ተከታታዮች፣ እግዚአብሔር ስም ሰላማችሁ ብዝት ብዝዝት ይበልልኝ። ወንድሞቼ ሰላም ብያለሁ። Like፣ comment፣ subscribe ምልክቷ እንዲመጣላችሁ
እንኳን ደህና መጣችሁ ወደ ሀገሬ ሚዲያ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ሚዲያ ተከታታዮች እንዴት ቆያችሁ? እኔ ያለው እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። ከኔ ከእናንተ እንዴት ይዟችኋል? እኔ ያለሁላችሁ ደህና ነኝ። ክብር ምስጋና ይግባው ለፈጣሪ። እንዴት ቆያችሁ እያልኩኝ እኔው ሀገሬ ሚዲያ ከች ብያለሁ በቪዲዮ ማለት ነው። እንግዲህ ትላላችሁ like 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 እፈልጋለሁ፣ like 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 እፈልጋለሁ ማለት ነው። እንግዲህ like ምንድን የሚባለው like፣ subscribe፣ share፣ comment ማድረጎትን አትርሱ። ቤተሰብ ይሁኑ፣ አበረታቱን እያልኩኝ ማለት ነው። እኔ ቤት ስትመጡ ቁም ነገር አዘል ጨዋታ፣ ጭውውት፣ ቁም ነገር አዘሎችን ውይይት እናደርጋለን ማለት ነው። ውድ ቤተሰቦቼ የምር ወዳችኋለሁ። ይሄን ቤተሰቦች የምር ማለት ነው። Thank you እስከ ዛሬ ድረስ አብራችሁኝ የነበራችሁ፣ ስታበረታቱኝ የነበራችሁ thank you ብዬ እያለሁ ሁላችሁንም ማለት ነው። የምር በጣም ነው የምወዳችሁ፣ አከብራችኋለሁ። ሰላማችሁ ብዝት ብዝዝት ይበልልኝ በኢየሱስ ክርስቶስ ስም ማለት ነው። እመቤቴ ቅድስት ድንግል ማርያም በያላችሁበት እቅፍ ድግፍ አድርጋ ታኑርልኝ ማለት ነው። በስደት ያላችሁ የማዳም ቅመሞች የእኔው መሰሎች ማለት ነው። እመቤቴ ቅድስት ድንግል ማርያም በያላችሁበት ትጠብቃችሁ እያልኩኝ እንግዲህ ከች ብያለሁ። ወደ ቀጣዩ ቪዲዮ እንሄዳለን ማለት ነው። አመሰግናለሁ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ሚዲያ ተከታታዮች እንዴት ቆያችሁ? እኔ ያለው እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። ከዓለም እስከ ዓለም ዳርቻ ያላችሁ ውድ ኢትዮጵያውያኖች ሰላማችሁ ብዝት ብዝዝት ይበልልኝ ማለት ነው። በክርስቶስ ስም በክርስቶስ ፍቅር ወዳችኋለሁ። እንዴት ቆያችሁ? እኔ ያለሁላችሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። ከኔ ከእናንተ እንዴት ይዟችኋል? እኔ ያለሁላችሁ ደህና ነኝ፣ ፈጣሪ ይመስገን። ክብር ምስጋና ይግባው ለፈጣሪ ለአንድዬ። እናንተ እንዴት ናችሁ? እንግዲህ እስኪ እኔ እንግዲህ ሁሌም በቪዲዮ ስመጣ ሳቅ ይቀድመኛል by the way። እና እንዴት ከረማችሁ? እኔ ያለው ውድ ቤተሰቦቼ እንዴት ናችሁ? እኔ ያለው ፈጣሪ ይመስገን፣ ክብር ምስጋና ይግባው ለፈጣሪ፣ ደህና ነኝ። እንግዲህ ሁሌ እንደምለው የእናንተ ድጋፍ የእናንተ comment ያስፈልገኛልና like፣ subscribe፣ share፣ comment በማድረግ ተባበሩኝ ማለት ነው። ውድ ቤተሰቦቼ ቤተሰብ ያልሆናችሁ ደግሞ subscribe እና ማጥቆሯን አትርሱ ማለት ነው። አስተያየት እንቀበላለን። ማንኛውም አስተያየት እንቀበላለን። Comment ስር አስቀምጡ፣ መልሳለሁ ማለት ነው ውዶቼ። አመሰግናለሁ። ያው እንደምታዩኝ አዲስ ጀማሪ ነኝ። እንግዲህ በእናንተ ድጋፍ እዚህ ደርሻለሁ ማለት ነው ውዶቼ። የምር በጣም አመሰግናለሁ። Thank you ብያለሁ። ሁላችሁም ክበሩልኝ። እስከ ዛሬ ድረስ እየደገፋችሁኝ እዚህ ያደረሳችሁ ውድ ጓደኞቼ፣ ውድ ቤተሰቦቼ አመሰግናለሁ ማለት ነው። ምክንያቱም የእናንተ ድጋፍ የእናንተ በርቺ ማለት አስፈላጊ ነውና እንዲሁም አንዳንድ ጓደኞቼ አስተዋጽኦ እዚህ ላይ ያለበት በተለይ ማለት ነው። ምክንያቱም ከ subscribe አንስቶ እስከ ሁሉም ድረስ ማለት ነው። የምር ከልቤ ነው የማመሰግነው፣ ከልብ ማለት ነው። ቃላት የለኝም፣ ስም መጥቀስ አልፈልግም። ምን እንደምል አላውቅም። እኔ እዚህ ደረጃ ለመድረሴ ትልቅ መስዋዕት የከፈሉ ጓደኞች አሉኝ። የእውነት አመሰግናለሁ፣ ክበሩልኝ ነው የምለው። እመቤቴ ቅድስት ድንግል ማርያም በያላችሁበት ትጠብቅልኝ እና ሁሌም አልጣችሁ ነው የምለው ማለት ነው። የምር አመሰግናለሁ። Thank you፣ ክብር በሉልኝ። ዛሬ ለማመስገን እንዴት ወደድሽ ካላችሁኝ የምር እኔ እዚህ ደረጃ ላይ ደርሳለሁም አላልኩም። ዛሬ ምን ደረጃ ላይ ነሽ፣ ገና ነሽ ልትሉ ትችላላችሁ። አዎ ገና ነኝ። ነገር ግን የሰው ልጅ ከትንሹ ነው ማመስገን ያለበት፣ ተመስገን ማለት አለበት እና አመሰግናለሁኝ። የእውነት ቃላት የለኝም ስለ ሁሉም ነገር ማለት ነው። ክብር በሉልኝ።
ምን እንደምል ራሱ አላቅም። እንግዲህ ሀገሬ የሰሜን ሸዋ ልጅ ናት። ሀገሬ ማናት? ሀገሬ የሰሜን ሸዋ ልጅ ናት። ስደት ከወጣች አመታቶችን አስቆጥራለች። ከስደት ምን አተረፍኩ ወይም ምን አተረፍሽ ልትሉ ትችላላችሁ። ከስደት ላይ እኔ ያተረፍኩት አንድ ቆንጅዬ ልጅ አለችኝ። በጣም መወዳት፣ እምሳሳላት፣ ብዙ ነገር ያየሁባት አንዲት ልጅ አለችኝ። እግዚአብሔር ይመስገን፣ ክብር ምስጋና ይግባው ለፈጣሪ። እመቤቴ ቅድስት ድንግል ማርያም ታሳድግልኝ ማለት ነው። ታሳድግልሽ በሉኝ። እና ከስደት ላይ ብዙ ነገሮችን ጥቅምም ጉዳትም ብዙ፣ ለእኔ ስደት ትምህርት ቤቴ ናት። ለእኔ ስደት ትምህርት ቤቴ ናት። አገር ቤቴ ያለው ወይም ደግሞ ቤተሰብ ጋር ያለው ብዙ ነገሮችን አላውቅም፣ ግን ስደት እኔ ትምህርት ቤቴ ናት። በሁሉም ደረጃ በጥሩም በሉት በመጥፎም በሉት ለእኔ ስደት ትምህርት ቤቴ ነው። እና እኔ እንጃ፣ ስደት በጣም ፈትኖኛልም፣ ደግሞ በዛውም ልክ ደግሞ ጥሩ ጓደኞችን፣ መልካም ሰዎችን አውቄበታለሁ። አገር ላይ ያለው ክፉ ደጉን ሳላውቅ እዚህ ሀገር መጥቼ፣ by the way ሁለተኛ ነው እዚህ ሀገር ላይ ስመጣ ማለት ነው። መጀመሪያ በጠለብ ነው የመጣሁት። በጠለብ መጥቼ ጠፍቼ ሰርቻለሁ። እንደገና ደግሞ ጠፍቼም ሰርቼ አገር ገብቼ ተመልሼ መጥቻለሁ። ለምን መጣሽ ወይም ደግሞ ኢትዮጵያ ላሉ እህቶቼ ስደትን አትምረጡ ነው የምለው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የአገሬ ሚዲያ ተከታታዮች እንዴት ቆያችሁ? እኔ ያለው ክብር ምስጋና ይግባው ለፈጣሪ። እንዴት ናችሁልኝ? እኔ ያለው ደህና ነኝ፣ ፈጣሪ ይመስገን፣ ሁሉ ሰላም፣ ሁሉ መልካም። ዛሬ እንግዲህ በተለያዩ ምክንያቶች እህቶቻችን በስደት ላይ፣ ወንድሞቻችን በስደት ላይ የመንገዱ ላይ ናቸው ያሉትና ተንግዲህ ቢቀር ስደት ቢቆምልን ብዬ አምናለሁኝ። እኔ እመኛለሁ ማለት ነው። ምክንያቱም ብዙ ጓደኞቼ መንገድ ላይ ናቸው ያሉት፣ እየተሰቃዩ እየሞቱ፣ ተው ስንላቸው እየሰሙን አይደለም። እባካችሁ ትልልቅ ሚዲያዎች እባካችሁን። እና እዚህ ያለነው ሰዎች ደግሞ እዚህ ያለነው ቤተሰቦቻቸው እህቶቻቸው ምን ሆኑ ወንድሞቻቸው ማስቆም መቻል አለብን ብዬ አምናለሁኝ። በቃ የጠየቁንን ገንዘብ እዛው ሰጥተናቸው ቢሰሩ ላለሁኝ እኔ እውነቴን ነው የምላችሁ። አሁን መንገድ ላይ እስር ቤት ላሉት እየጮህን፣ እስር ቤት ላሉት እያለቀስን፣ እኛ እዚህ ያለነው እንዴት እንግባ፣ እንዴትስ ነው የምናደርገው እያል በአሁኑ ሰዓት ታናናሾቻችን ትንንሾቹ አንዳንድ ፍሬ ልጆች በስደት ላይ እየተሰቃዩ እየመጡ ነው። በበረሃ በየመን ላይ ናቸው ያሉት። ያለ አቅማችን እየከፈልን ያል ነው። እየከፈልን ስላችሁ ሁላችን እህቶቻችሁን መንገድ ላይ ሆነው ሲሰቃዩ ስታዩ ትደነግጣላችሁ። የምር ቤተሰቦቻችንም ይሄን ኃላፊነት መውሰድ አለባቸው ብዬ አምናለሁ። እኔ በራሴ የምር ነው የምላችሁ። እኔ በጣም እያዘንኩ ነው ያለሁት። አሁን ቤተሰብ ጋር ምናምን ሳወራ ራሱ በቃ ተመችቶኝ ደልቶኝ ነው የሚመስላቸው። እኔ ልንገራችሁ፣ እዚህ ቤት ውስጥ ስሰራ ተመችቶኝ ወይም ደልቶኝ አይደለም። እዚህ ሚዲያ ላይ ስታዩኝ እስቃለሁ። አገሬ ግን እንደምስቀው አይነት ሰው አይደለችም። ብዙ ብሶት አላት፣ ብዙ ሲቃይ አላት ውስጧ። ያን ብሶቴን ያን ሲቃዬን ይዤ ነው አፍኜው ነው። ስለዚህ እባካችሁን እህቶቻችሁ፣ ወንድሞቻችሁ ለምሳሌ መስሪያ ስጡ ሊሏችሁ ይችላሉ። መጥተው መንገድ ላይ ከሚቀሩ፣ መጥተው መንገድ ላይ ከሚያለቅሱ፣ እናንተም ተሰቃይታችሁ እነሱ ተሰቃይተው ከሚሆን ያለንን ነገር እዛ ውስጥ ጠይቆ መስጠት ይሻላል ብዬ አምናለሁ እኔ በራሴ። ምክንያቱም ጥሩ አይደለም። እኔ በጥቅሉ ማለት ነው በዚህ ሰዓት ላይ፣ በአሁኑ ሰዓት ያው ኢትዮጵያም ሰላም አይደለችም ልትሉ ትችላላችሁ። ልክ ናችሁ፣ ሰላም አይደለችም፣ ትክክል ነው። ነገር ግን ስደት በቃን፣ ስደት ይብቃን። እውነቴን እላችኋለሁ፣ ስደት ይብቃን፣ ስደት ይብቃን። እናስቁም ባካችሁ። እንኳን ወንድሞቻችን እኮ አይደሉም ትንሽ ሲከፋቸው ሁሉም በቃ እንዴ ትላልቆች እኮ ሰዎች ህጻኖቹ ልጆች እኮ ናቸው የሚመጡት። ይሄ ልክ ነው ብላችሁ ታስባላችሁ? እባካችሁ ቤተሰቦች እስኪ በ comment አሳውቁኝ። የጨነቀኝን ነገር ለእናንተ ልንገራችሁ ብዬ ነው። እኔ ኢትዮጵያ አሁን መደወሌን ራሱ ማለት ነው በቃ አቁሜያለሁ።
ከእነሱ የምሰማው እከሌ መጣ፣ እከሌ እንደዚህ ነው፣ እከሌ መን ላይ ነው ያለው፣ እከሌ ድንበር ላይ ነው ያለው። እውነቴን እምላችሁ በጣም እየከበደኝ ነው። ምን ማድረግ እችላለሁ? እኛ እህቶቻችሁ ወንድሞቻችሁ እኮ እዚህ ስደት ላይ አመታትን አስቆጥረን 9 አመት 10 አመት ሆነን የምንለው እኮ አንደኛ እነሱ መጥተውም ሰርተው ላይ እዚህ ሀገር መጥተው ለሲቃይ ነው። ሁለተኛ እዚህ ያለነው እህቶቻችሁም ወንድሞቻችሁም እየተሰቃይንባችሁ ነው። መንገድ ላይ መታችሁ እናንተ ስትሰቃዩ እዚህ ያለችሁ እህታችሁ ወይም ወንድማችሁ እንቅልፍ የሚተኛ ይመስላችኋል? በእርግጥ እኔ ትንሽ ሚዲያ ነኝ፣ ልሰማ ላልችል እችላለሁ። ግን አንድ ሰው እንኳ ቢሰማው እባካችሁ share በማድረግ ተባበሩኝ፣ ወይም ደግሞ እናንተም ብትሆኑ ድምጽ ሆኑ። እባካችሁ የኢትዮጵያ መንግስት ይህን አንድ ቢልልን፣ ሀገራችንን ሰላም ሆኖልን እዛው ወንድሞቻችን ቢቀመጡልን እላለሁ። ምክንያቱም አሁን እኮ ከእስር ቤት የመጡት እኮ ተመልሰው እየመጡ ነው። ከእስር ቤት ሀገራቸው ገብተው ተመልሰው ወደዚህ ሀገር እየመጡ ነው። እኔ እውነት በጣም እየከበደኝ ነው ያለው። በፊት የእስር ቤቱ ላይ ሲሞቱ፣ አሁንም እኮ አሉ የታሰሩ ልጆች፣ አሁንም እኮ አሉ፣ አላለቁም እኮ ገብተው። ግን እነሱ ያሉ ራሱ ሌሎቹ እየመጡ ነው። እና ይሄ ልክ ነው ትላላችሁ? እኔ ልክ ነው አልልም። የምር እላችኋለሁ ልክ ነው አልልም። በጣም እየከበደኝ ነው። ምክንያቱም በደወልኩ ሰዓት ይሄ ነው ይሉኛል፣ በደወልኩ ሰዓት እከሌ መጣ ነው፣ በደወልኩ ሰዓት እንደዚህ ነው። የእውነት በጣም እየከበደኝ ነው። እውነቴን እላችኋለሁ ከምነግራችሁ በላይ በጣም እየከበደኝ ነው። በጣም ይከብዳል። እናንተ ወንድማችሁ እህታችሁ መንገድ ላይ ያክስት ልጅ ያጎት ልጅ መጥቶ ሲሰቃይ ምን ትላላችሁ? እኔ እውነቴን እምላችሁ በአሁኑ ሰዓት ኢትዮጵያ ደውዬ ይነግሩኛል፣ እከሌ መጣ፣ እከሌ ሄደ፣ ለምን ለምን ስላቸው ሳናያቸው ሄዱ ነው የሚሉኝ። እኛስ ፍንጭ ሰምተናል? ወንድሞቻችን ሳይደውሉ ነው የሚመጡት ወይስ? ለዚህ ባካችሁ የመንግስት አካላት መፍትሄ ቢያበጅልን ወይም ደግሞ ቤተሰቦቻችን ልጆቻቸውን ወደ ስደት እንዳይመኙብን እኛ ተመልሰን ሀገራችን የምንገባበት መንገድ፣ ሀገራችን ገብተን የምንሰራበትን መንገድ። የምሬ ነው የምላችሁ እዚህ ሀገር ላይ በስደት ላይ አብሶ ሳውዲ ላይ ያለን እህቶች እያለቅን ያለነው ወንድሞቻችንን እህቶቻችንን በመቀበል ነው። የምር እላችኋለሁ ብዙ ልጆች ብዙ ሰዎች እየተቀበሉ ወንድሞቻቸውን አንዴ ወይ እሱም እድለኛ እኮ ከሆኑ ነው። እድለኛ ከሆኑ ይገቡላቸዋል። ገብተውም ደግሞ እንደው የት ሄደ ይሆን እንደው ገና ቋንቋ መልመድ አለ፣ ብዙ ችግር አለው። እድለኛ ሰው ነው ለዛውም። ከዛ ወይ ደግሞ እድለኛ ያልሆነ ይያዛል። ተይዞስ እስር ቤት ደግሞ ሲገባ መቼ ይሆን የሚሳፈረው? ታመመ ሲባል ሲቃይ። እውነቴን የምላችሁ እዚህ ሳውዲ ላይ ያለን እህቶች በጣም ተሰቃየን፣ እውነት ተሰቃየን። የእኛ ሲቃይ ያወቀልን የለም። እኔ እውነቴን የምላችሁ አሁን ራሱ ደውለው ደውለው ማለት ነው እከሌ ሊመጣ ነው ሲሉኝ እኔ ብር የለኝም ስላቸው ማለት ነው እንዴ ሳውዲ አይደል እንዴ ያልሽው ነው የሚሉኝ። እንዴት ብር የለሽም? አሁን እኮ የወር ልኬ በ15 ቀኑ ወይም በ20 ቀኑ ብር አንዳንድ ጊዜ ማለት ነው ስደትን ያላዩትማ ብር የሚታፈስ ነው የሚመስላቸው። አሁን ደግሞ እንደ አዲስ የተነሳው እናንተን የሆነው ነገር ምንድነው ታውቃላችሁ? ከዚህ የገባችሁ ወንድሞቻችን አመት ከ5 ወር አመት ከ2 ወር ታስራችሁ እንዴት ነው የምትመጡት? ሳውዲ አሁን የተበላባት ሀገር ናት። እንደ ድሮ አይደለችም። የምር እላችኋለሁ እንደ ድሮ አይደለችም። ተበላሽታለች ሀገሯ ስላችሁ ተበልቶበታል። በቃ በድሮ ሰዓት የመጣ ነው የሰራበት እንጂ እኛ አይደለንም። በድሮ ሰዓት የመጣ ሰው ነው የሰራበት፣ እኛ አይደለንም የሰራ ነው። እውነቴን እላችኋለሁ። ምክንያቱም ተበልቶበታል። የለም ተበልቶበታል። እንዴ እንደ ድሮ እኮ ቢሆን ወንድ ልጅ ራሱ መጥቶ ሴት ልጅ ራሱ እኮ ማለት ነው መታ ቀጥታ ወደ ስራ ነበር ብትሄድ። ስራ ዛሬ የለም። እመቤቴን ነው የምላችሁ የኔ አረቦች ራሱ በፊት የሚሰጡኝ ደሞዜን በወር ነበር። አሁን ግን ደህና በልመና ሆኗል። እውነት አረቦቹ አሁን ላይ እንድሮ እንደጠበቅናቸው አይደሉም።
እኛ እንደጠበቅናቸው አይደሉም። ተቀይረዋል። የምር ተቀይረዋል። አይ አይ አንቺ ቀልድሽን ነው ልትሉ ትችላላችሁ። የምሬን ነው የምላችሁ። እኔ የተሰማኝን በቃ እኔ ኢትዮጵያ ደውዬ የሚነግሩኝን ነገሮች ነው አሁን እናንተ ጋር፣ ምክንያቱም family ነን፣ ቤተሰብ ነን። እናንተ ማለት ቤተሰቦቼ ናችሁ። ስለዚህ እስኪ ላካፍላቸው፣ ይሄ ነገር መፍትሄ ሊኖር እኮ ይችላል ብዬ ነው ይሄን ነገር ያመጣሁት። ምክንያቱም በደወሉ ሰዓት እከሌ ሊመጣ ነው፣ እከሌ እንደዚህ ነው። በቃ አሁንማ እኔ ራሱ እያስፈራሩኝ ነው። ያስፈራሩኝ ስላችሁ ራሴ እፈራለሁኝ መምጣቱን። Okay ያኔ እናንተ እኮ ማለት ነው በሰላም መጥቶ ይዋትሉ አገሩ እንደምታዩት ነው፣ ተፍትሹ እንደምታዩት ነው፣ ሲቃው እንዳለ ነው። እስኪ ንገሩኝ፣ ምን ላድርግ? ስልክ አልደውል፣ ስልክ ላጥፋ? ምከሩኝ እስኪ። እውነቴን እላችኋለሁኝ። እኔ አሁን ላይ ማለት ነው ምክር እፈልጋለሁ። ያለውን ስቃይ እየነገርኳቸው ነው። ነገር ግን ትላላችሁ፣ ነገር ግን እየተረዱኝ አይደለም። አውቄ በቃ እኔ ብር እንትን ብለውኝ ስልክ ይሆናል አይደለ? በቃ እኔ እንጃ። እኔ እውነቴን ነው የምላችሁ። እኔ የምሰራውን ስራ ብነግራችሁ በጣም ከባድ ስራ የምሰራው። እንደዚህ ስታዩኝ ተመችቶኝ መስላችሁ ይችላል። ሚዲያ ላይ የምታዩኝ፣ ሚዲያ ላይ ሴትዮ የራሱ እመቤቴን ነው የምላችሁ ዩቲዩብ እንዳለኝ አታውቅም። አሁን መኝታ ክፍሌ ገብቼ እንደ አጋጣሚ ሆኖ ልጆቹ ውጭ ላይ እየተጫወቱ ነው፣ ግቢ ውስጥ ማለት ነው፣ ቤት ውስጥ ሳላ ውስጥ እየተጫወቱ ነው። እና ተኝቻለሁ ብዬ ነው ቪዲዮ እየሰራሁላችሁ ያለሁት በመኝታ ሰዓቴ ማለት ነው። እና የምትሉት አላችሁ ስለ ስደት እስኪ ምን ትላላችሁ? ስደት በቃን ይብቃን፣ እስኪ ሀገራችንን ሰላም ያድርግልን ብላችሁ ጸልዩ። አሁንስ እኔ መረረኝ፣ የእውነት ምርር ብሎኛል፣ የእምነት መሮኛል፣ እግዚአብሔርን እኔ መሮኛል። እና ጸልዩ please፣ ባካችሁ ጸልዩ። እኔ እንጃ ምን ማለት እንዳለብኝ ራሱ ከብዶኛል። ብቻ አገራችንን ሰላም ያደርግልን፣ አንድነታችንን ይመልስልን። በጣም ከብዶኛል። በጣም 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 ነው የከበደኝ። ብቻ አንድነታችንን ይመልስልንና ስደት በቃ ብሎን ሁላችንም በስደት ሀገር ላይ ያለ ነው ተመልሰን ሀገራችን ገብተን የምንደሰትበትና የምንስቅበት የምንጫወትበትን ጊዜ ያምጣልን። እመቤቴ ቅድስት ድንግል ማርያም ሁላችሁን በያላችሁበት በዘርፋፋ ቀሚሷ ከልላ ታኑራችሁ። በስደት ያለነውን በሰላም በደስታ ለሀገራችን ያብቃ፣ ቤተሰቦቻችን ይጠብቅልን። እንዲሁም ግን ያልኳችሁን አትርሱ ማለት ነው። እስኪ ምን ትሉኛላችሁ ብያችኋለሁ። ቤተሰቦች ጋር ስደውል እከሌ ሊመጣ ነው፣ እከሌ ሊሄድ ነው በሚለው ነገር ምን ትሉኛላችሁ? እኔ መልሴ አይሆንም፣ እንደዚህ ስሞት አለ፣ መንገድ ላይ ጥሩ አይደለም፣ እኔ ብር የለኝም እያልኳቸው ነውና ግን እከሌ ሊመጣ ነው፣ እከሌ ሊመጣ ነው በሚለው ነገር ምን ትሉኛላችሁ? እኔ አንዳንድ ጊዜ ስልኬንም ላጥፋ እላለሁኝ ማለት ነው። ባያገኙኝ ራሱ ግን ያገኙኛል። ለምን መንገድ ላይ ከመጡ በኋላ ምን ማለት እችላለሁኝ? ምንም ማለት አልችልም። እና የእናንተ አስተያየትና አመለካከት ያስፈልገኛል። ምክንያቱም እኔ እህታችሁ ነኝ። አገሬ ሚዲያ እንግዲህ አስተያየታችሁን በ comment አስቀምጡልኝ። እንዲሁም like፣ share፣ comment ማድረጋችሁን አትርሱ። Subscribe፣ ቤተሰብ ያልሆናችሁ subscribe አድርጉ። Notification ኗ ምልክት በመጫን ሁሌም አዳዲስ ቪዲዮ ይደርሳችኋል ማለት ነው። አመሰግናለሁ። Thank you ብያለሁ። እንግዲህ አስተያየታችሁን እጠብቃለሁ ውድ ቤተሰቦቼ፣ አመሰግናለሁ።